ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ዳንኤል ነኝ። ዛሬ መጥቻለሁ። ለማታውቁኝ እንግዲህ ባለፈውም የተወሰነ couple of ቪዲዮ ለቅቄያለሁ ዩቲዩቤ። እንግዲህ ዩቲዩቤን like እና subscribe አድርጉ። ወደ ዋናው ነገር እንምጣ። ዛሬ በምኖርበት ሀገር ጨለም ብሏል። ከምሽቱ 1 ሰዓት በኢትዮጵያ አቆጣጠር አካባቢ ነው። ከስራ መጥቼ እስቲ አንዳንድ ቢጠቅም ብዬ አንዳንድ ነገር ላካፍላችሁ ነው። አመሰግናለሁ time ኣችሁን ጊዜያችሁን ለምታዳምጡኝ። ከጀመራችሁ ደግሞ ጨርሱት፣ የሆነ ነገር ታገኛላችሁ። እንግዲህ በዚህ ቪዲዮ አብዛኛው በራሴ ተመክሮ በ life ኤ ያየሁት፣ ኢትዮጵያም ስኖር አሁን ደግሞ የምኖርበት አሜሪካን ያለውን ተሞክሮ ያጋጠመኝን አሁን ካለፈ በኋላ እንኳን ብሰራው እንዲህ ባደርገው ኖሮ ጥሩ ነበር ብዬ የምቆጭባቸውንም ቢሆን በዚህ ቪዲዮ እለቃለሁ። ብዙ ጊዜ I know ደስ ያሉንን ነገሮች ብቻ ነው ለሰው መንገር የሚያስደስተን። ያማል አይደለ? አንዳንድ ያላረካ እንዲህ አላረኩም፣ fail አድርጌያለሁ በዚህ በዚህ ብሎ መናገር እንትን ያደርገናል፣ ያዝ ያደርገናል። ግን በዚህ ደግሜዋለሁ፣ ባለፈውም ቪዲዮ ተናግሬያለሁ። ግን በዚህ በምኖርበት አገር የሚሰሩትን አንዳንድ ነገር ሳየው ይገርመኛል። ማለት ይህ ጥሩ የሆነውን ነገር መጠቀም ጥሩ ነው። ለምሳሌ ያው እንደነገርኳችሁ ባለፈውም በቪዲዮ ላይ አንድ ሰው አንድ ነገር ባጭሩ አፓርትመንት ውስጥ ገብቶ ተከራይቶ ያ ነገር ያልተስማማው ነገር ካለ፣ ለምሳሌ management ኡ አስቀይሞት ከሆነ፣ ቤቱ ሲኖር አንዳንድ maintenance የሆኑ ነገሮች ለማሰራት ሲሞክር ያልሰሩለት ከሆነ፣ ወይም parking በሚኖርበት አካባቢ parking ችግር ካለ፣ አንዳንድ ነገር ካለ ዝም ብሎ ሲወጣ ጥሎ እኔ በቃ ተገላገልኩ ብሎ ጥሎ ወጥቶ ዝም አይልም። ያንን review ይሉታል። ያው set up አድርገውታል በእንትናቸው፣ ያው ጉግል ላይ ያለ ነገር ነው። አፓርትመንቱ ራሱ አለው፣ ገብቶ review ይጽፋል። ያን ሲጽፍ አፓርትመንቱ owner ኦች መሰረዝ አይችሉም፣ ምንም ማድረግ አይችሉም። ለሕዝብ ይታያል እና እንደዚህ ሆኛለሁ እንዲህ ሆኛለሁ ብሎ ጊዜውን ወስኖ ጠብቆ ነው የሚጽፈው። They don't play፣ በቃ ይህንን ያደርጋሉ። እኔ ከማደንቅላቸው ነገሩ አንዱ አንደኛው እና ሌላ ሰው እኔ ተቸግሬያለሁ ብለው ትተው ሄደው ሌላ ሰው ተመልሶ እንዲደግሞ አያደርጉም፣ ይናገራሉ። ሌላውም እንደዚህ አንዳንድ ነገሮች አሉ እና በዚህ ቪዲዮ እንደዚህ ያጋጠሙኝ ጥሩ የሆኑ ነገሮች ለወገኔ ባካፍላቸው ጥሩ ነው፣ ይጠቅማል። አገር ቤትም ደግሞ በአንዳንድ ነገሮች ይህንን ያሉ owner ኦች ምናምን እንደዚህ አይነት set up ቢያደርጉ፣ ባለፈው አንድ ያየሁት system ቢዘረጋ በሚል thank you ማለት እፈልጋለሁ። እሺ፣ ባለፈው ያቀረበው ነገር ጠቃሚ የሆነ ትምህርት ነው ያየሁት። እኔ እዚህ ሀገር ስለኖርኩ ያቀረበው ነገር እውነትም system ቢዘረጋ ብዙ ነገሮችን ችግሮችን ሊቀርፍ ይችላል። እርግጥ ትክክል ነው። በዛ thank you ሊባል ይገባዋል። ዛሬ አርስቴ ይሄ አይደለም። ከዛ በፊት ደግሞ አንድ ነገር እንትን ለማለት እፈልጋለሁ። የዲቪ እንትኑ application ኑ ስለተጀመረ የምትችሉ ሰዎች፣ ፍላጎቱ ያላችሁ apply ማድረግ ብትጀምሩ ጥሩ ነው። ጊዜያችሁንም ሰውታችሁም ቢሆን የምታወጡትም የተወሰነ ገንዘብ ቢሆን አስፈላጊ ከሆነ እና move ማድረግ የምትፈልጉ ከሆነ የ application ኑ ወጥቷል። እሱን አድርጉ። Good luck ለማለት እፈልጋለሁ። እንግዲህ ዛሬ በጣም በሚነገርለት ነገር አለ። ምስጋና። ምስጋና ብዙ ጊዜ ምስጋና ሲባል ጭንቅላታችን ውስጥ የሚመጣው I know ብዙ ጥያቄ ይመጣል። አሁን ይህንን መናገር ምንድን ነው የሚያስደስት ነገር አለ? አሁን ምስጋና፣ ስለ ምስጋና ልታወራ የመጣኸው ምን የሚያስደስት ነገር አለ? First of all እና ወይስ ደግሞ ምንድን ነው የምትሉ ልትሆኑ ትችላላችሁ። ከመጀመሪያው እንድጨርሱልኝ ፈልጌ ነው ይህንን ማስተካከያ የማመጣው። ምስጋና እንደዛ አይደለም፣ እንደምናስበው አይደለም። ምስጋና በጣም ትልቅ ነገር ነው። እኔ ኢትዮጵያ እያለሁ ተናግሬዋለሁ፣ ደግሜም ልናገረው፣ ያላመሰገንኩባቸው ብዙ ነገሮች አሉ። Unfortunately በዛን ጊዜ አላውቀውም። በቃ like granted የሚሉት አለ አይደል? እዚህ ሀገር ምንም ነገር የማይመስለን ነገር አለ ኢትዮጵያ ውስጥ ስኖር። እዚህ ከመጣሁ በኋላ ግን ውይ ይሄ ነገር ትልቅ ነገር ነው እንዴ፣ በወቅቱ ምን አለ ባመሰግን ኖሮ እላለሁ። ቤተሰቦቼን፣ እናቴን specially፣ እንዲሁም አንዳንድ ዘመዶቼን፣ የቅርብ ዘመዶቼን፣ የአክስቴ ልጆች እንደዚህ አጎቶቼን ያረጉትን ነገር thank you ባልኳቸው ሳልል እላለሁ። ምስጋና ቀላል አይደለም። Thank you መልመድ አለብን። ስለሱ ቪዲዮ ሰርቻለሁ። አሁንም በተደጋጋሚ ላወራው እችላለሁ፣ እንዳሰለችኝ። በጣም እጅግ important ነው። እንዳልኳችሁ ኢትዮጵያ እያለሁ ምንም ምንም የማይመስለን ነገሮች አሉ። ቤት ውስጥ እየኖርን የተለያየ ነገሮች ማንከፍላቸው፣ ወጪ ማናወጣባቸው፣ ሰው ደግሞ የሚያደርግልን እንደዚሁ በነፃ thank you አንልም፣ ይተናነቀን። እኔ በራሴ ነው የማወራው፣ ከዚህ ይተናነቀናል። በቃ ንቅ ነው የሚያደርገን። ግን መልመድ አለብን። እዚህ ሀገር ከመጣ በኋላ thank you ጥግብ ነው የምትሉት። ማለት ትንሹ ነገር አልኳችሁ፣ ደግሜዋለሁ፣ ስለምደጋግመው አትሰለቹኝም። በር ከመክፈት በር ቀድማችሁ ከፈት አድርጋችሁ ያዝ ካረጋችሁ thank you ነው በቃ thank you። አንድ ነገር ሲወጡ thank you፣ ትንሹም ነገር thank you፣ appreciate it, thank you። እና መልመድ አለብን። ተናግሬዋለሁ። ወንድሞች ሲላላኩላችሁ አመሰግናለሁ በሉ። ማንም አይላላክልህም። አሁን ውጭ move ብታረግ እንትን ይልሃል፣ ይናፍቅሃል። ማንም አይላላክልህም። እህትህ እጅን አስታጥብሃለች፣ thank you አመሰግናለሁ በላት። አብሶ move ካረግ ከሌላ ሀገር ጋር ብትል ይሻልሃል። DV ም የሞላችሁ ወደዚህም የምትመጡ ገና የተዘጋጃችሁ አመሰግናለሁ በሉ። ለአባታችሁ ለእናታችሁ ሁሉ ነገር thank you በሉ፣ አመሰግናለሁ በሉ። ማንም ይታዘዝላችሁ የለም። ራሳችሁ ነው የምትሰሯት ሁሏንም ነገር። ካስፈለገም ስትኖሩ በዚህ ሀገር በአሜሪካን ሀገርም ብትኖሩ ብቻችሁን ከሆናችሁ ራሳችሁ ነው የምታበስሉት። ማን ሊያበስልላችሁ ነው? እህትና እናት ሊያበስልላችሁ አይችልም። አብስላችሁ ገብታችሁ kitchen ስርት አድርጋችሁ ትለምዳላችሁ በደንብ። ውጭ እንዳትበሉ እንግዲህ ውድ ይሆናል ችግሩ። እና እችን ነገር እንደ ጠቆም ለማድረግ ነው። ባለፈውም ጠቁሜዋለሁ፣ እንደገናም የደገምኩት እጅግ አስፈላጊ ነው። ታዲያ ምስጋና ምንድን ነው? እንዳልኳችሁ ኢትዮጵያ ውስጥ እያለን ያላመሰገንነው መዓት ነገር አለ። ብዘረዝርላችሁ ብዙ ነው። ከራሴ ጀምሮ መዓት ነገር። ከስንት ዓመት በኋላ ነው እንደ አባት ብዙ ነገር ሲያደርግልኝ ሲረዳኝ የነበረውን ሰው ከስንት ጊዜ በኋላ 3 ዓመት ሄጄ አመሰግናለሁ ያልኩት የሆነች ትንሽ ነገር ሄጄ አመሰግናለሁ። እነሱ ግን ምንም ብዙ እኛ እንትን አለብን ማለት specially እኔ ባለሁበት በነበርኩበት ጊዜ ብዙ ሰው እንትን አለን፣ እርዳታና ድጋፍ አለብን። Thank you ያላልን ያላመሰገንነው እና ያ እንዳይፈጠር አሁንም ደግሞ እንዳልኳችሁ እኛ ያላረግነውን ነገር እናንተ እንድታረጉ ወጣቶቹ ለመናገር እፈልጋለሁ። ሌላው ምስጋና በ gratitude ይሉታል እዚህ ሀገር። ፎቅ ስላላችሁ ወይ ብራችሁ ስለሞላ አይደለም እንትናችሁን life ኣችሁን የምታመሰግኑት። አንድ ነገር አለ ቢንያም የሚለው፣ ሰው ለመርዳት ሰው መሆን በቂ ነው ያለው ነገር ትልቅ ንግግር ነው። እኔ ደግሞ ለማመስገን ሰው መሆን ብቻ በቂ ነው። ሰው ከሆናችሁ ጠዋት ከተነሳችሁ ከእንቅልፋችሁ ልታመሰግኑ ይገባል። ምንም ምክንያት የሚሰጥ ነገር አይደለም። ኢኮኖሚ ይወጣል ይወርዳል፣ ግን ጠንክረን ያን ማለት ደግሞ ዝም ብለን አልጋ ውስጥ ቁጭ ብለን ስናመሰግን እንዋል ማለት አይደለም። እየሰራን፣ እየለፋን፣ እየጣርን፣ እየጋርን ላባችንን ጠፍ አድርገን እግዚአብሔርን ግን እናመሰግናለን። ማመስገን እንጀምራለን። ሁልጊዜ እናመሰግናለን። ስለተነሳን፣ በሰላም ስለተነሳን እግዚአብሔር ይመስገን እንላለን። Walk ስናረግ እግዚአብሔር ይመስገን ስናይ፣ ተራ እንትኖችን ስናይ፣ ዛፎቹን፣ weather ኡን ስናይ፣ ኢትዮጵያውን weather የታደለች ነች። ምን የመሰለ weather እዚህ ሀገር ካሊፎርኒያ ብቻ ነው የኢትዮጵያ አዲስ አበባን weather ይመስላል እንላለን። ካሊፎርኒያ ትንሽ ተቀምጫለሁ፣ አውቀዋለሁ። ምን አይነቱ በጣም so good, this weather is the best እያሉ ነጮቹ በጣም ያካብዳሉ። ወደ በስመ አብ፣ this weather so nice in Africa like this አሉ። እና አፍሪካም እንደዚህ ነው ሲሉ፣ yeah, in አዲስ አበባ is the same weather፣ አዲስ አበባም the same ነው ስላቸው ይላሉ። አያምኑም። ደግሞ አፍሪካ እንዴት በረሃና ምናምን ነው እኮ የሚሉት እነሱ። አንዳንዶች ያለ የሚያውቁት የሄዱበት አዲስ አበባ ሄደው የሚያውቁት ያውቁታል የሚያውቁት እና ልናመሰግን ይገባል ለዛ ለ weather። እንዴ እዚህ ሀገር እኮ እንዲ አሁን አላያችሁም እንደ መቸለት አንዳንዴም እዚህ ፍሎሪዳ በዚህ በእንትኑ wind ኡ እና storm ኡ ድብልቅልቁ ነው። ሀብታሞች ባይሆኑ እኮ በቃ ሀገሩ ጠፍቷል። መቼም እግዚአብሔር ታላቅ ነው። ያው በሁሉ ቦታ እንደ አቅም አይደለም የምንፈተነው፣ እንደ አቅማችን እንደ አቅሚቲ አይደለም የምንፈተነው። ያው እሱ ያው ብሩም ስላላቸው ደግሞ ይገነባቡታል፣ ምን ይሉታል መቼም ሰው። እነሱ ግን ያው ትልቅ ነገር የሚያዩት የንብረቱን ሳይሆን የሰው እንትን ማለት በጣም it's number one priority። ሰው ሰው ነው ትልቅ ነገር። አንድ ሰው እንዲሞት አይፈለግም። Big priority ነው እና ባለን ግን ባለንበት በየትም ቦታ እንኑር፣ የትም ቦታ ብንሄድ፣ ጀርመንም ሄድን፣ አሜሪካንም ሄድ፣ ጣሊያንም ሄድን፣ አረብ ሀገርም ሄድን፣ ሁሉም ሰው እንደየአቅሚቲ እንደተለያየ ሁኔታ ሁኔታው ይለያያል እንጂ ችግሮች አሉ። ግን በሰውነታችን እናመሰግናለን ማለቱን አንርሳ። ባለን ከተንቀሳቀስን፣ ጠዋት ከተነሳን እየታገልን ነው። ስራም ደግሞ መስራት መናቅ አይቻልም። Move ስታደርጉ ማንኛውንም ስራ ነው የምትሰሩት። እናንተ office ልትቀመጡ አይደለም የምትመጡት። የተለያየ ተምሮም የመጣው የተወሰነ ጊዜ የተወሰነ ስራ ይሰራል እስኪስተካከል። ከዛ ወዲያ ትምህርቱን አስተካክሎ ቋንቋውን በደንብ አስተካክሎ ምናምን ነው የሚገባው ወደ profession ኑ። So ግዴታ ምንድን ነው ስራ እዛም ጀምሮ ማክበር። ወደዚህ ከመምጣታችን በፊት እኔ ባከበርኩ እላለሁ። ማንኛውም ስራ በቃ አንድ ሰው እንግዲህ ጥበቃ ስራ ካጠፋ ወጥቶ አንድ ነገር ይዞ የሚሸጥ ነገር እንትን ብሎ አንዳንድ ስራዎችን ቢሰራ ጥሩ ነው። እንግዲህ አንዳንድ ነገሮች መሻሻል እስኪመጡ ድረስ ያንን ያንን ብታደርጉ በጣም ጥሩ ነው። ስራ በተቻለ መጠን አንዳንድ ስራዎች ደፍራችሁ ወጥታችሁ መስራት። እኔ አንድ ኢትዮጵያ ትዝ ይለኛል። እዚህ ያሉ ሰዎች ነበሩ፣ የአክስቴ ልጆች፣ ካሜራ ላኩልኝ አልኳቸው። ያኔ ትዝ ይለኛል። ወዲያው አንስታችሁ ወዲያው ታጥቦ ወዲያው የሚያወጣ አለ እና እሱን አድርጉልኝ አልኩ፣ ላኩልኝ አልኩ። እና ብሔረ እንትን በየቦታው ይሄ መናፈሻ ነበር፣ የተወሰነ ነው፣ አሁን አይደለም። አንድ ብሔረ ጽጌ፣ አንድ ደግሞ የት ነው እንደ ቦታ ነበር እና እዛ ገብቶ ታንስቶ 5 ብር 10 ብር እንደዚህ አይነት ነገር በወቅቱ እንደዛም አስቤ እንትን ብያለሁ። ሌላም ደግሞ እንደዚሁ ከአንድ ኤሌክትሪክ የሚሰራ ጎበዝ ጓደኛዬ ነበር። ከእሱ ጋር ሆነን እኔ ኤሌክትሪክ መስራት አልችልም፣ ግን የሆነ ነገር እስቲ ከፍተን እናደርግ። እንደዚህ እንደዚህ አይነት ሀሳቦችን ማሰብ፣ በእርግጥ መነሻ ገንዘብ ቢኖር ከሰው ጋር ሀሳቡ ካለ ከሰው ጋር ተነጋግራችሁ እንዲህ እንዲህ አይነቶችን ነገር መንቀሳቀስ እና life ን በተቻለ መጠን ከእንቅልፋችን ጠዋት ስንነሳ ተነሳው ደግሞ አንበል፣ እናመስግን እና እስቲ እግዚአብሔር ሆይ ስጠን፣ የሆነ ነገር ምልክት ስጠን፣ ምን ሰርተን ራሳችሁን እንትን ማድረግ አለባችሁ። ምስጋና ሌላው የሚጠቅመው ነገር፣ ወደ ዋናው ነገር ልሂድና ምስጋና የሚጠቅመው ነገር ዝም ብሎ ደግሞ ለእንትን አይደለም፣ thank you ምናምን ለማለት፣ ለ mind ኣችንም ጭንቀታችንን stress ኣችንን relief ያደርጋል። ሶስት ነገር አሁን በቀን ተነስታችሁ ሶስት ቀን ነገር grateful የሆናችሁበት፣ እግዚአብሔር የባረካችሁ በምን በምንድን ነው? እናት አባት አላችሁ፣ እህት አላችሁ፣ ቤተሰብ አላችሁ፣ የምትኖሩበት ቤት አለ፣ የምትበሉት አላጣችሁ፣ ጓደኞች አላችሁ፣ ሚስት አለ፣ ሙሉ ጤነኞች ናችሁ። እሱ ሁሉ መጻፍ አለበት፣ መረሳት የለበት። እያንዳንዱ ይሄ ሁሉ ነፃ አይደለም። አንተ ብር ኖሮህ ጤና ባይኖርህ ምን ጥቅም አለው? አትበላው፣ አንበላው። ስለዚህ እነዚህ ነገሮች እየጻፋችሁ ስታስታውሱት mind ኣችሁን calm down ያደርግላችኋል። ጭንቀት አይዛችሁም። ጥሩ ደግሞ ሌላው ደግሞ አሁን እያየሁ ነበርና ጥሩ sleep፣ ጥሩ መኝታ እንዲኖራችሁ፣ እንቅልፍ በቀላሉ እንዲወስዳችሁ ያደርጋል። ጭንቀት ሲመጣባችሁ no፣ ያለን ብዙ ነው፣ የሌለን ነው ትንሽ። ያለንን ነገር ማስታወስ አለብን። ያለንን ነገር ይሄ ይሄ ያለኝ ብላችሁ መጻፍ፣ ይሄ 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 ያለኝ ብላችሁ ሽው ነው በቃ ትተኛላችሁ። እንደ ሕፃን ልጅ ነው የምትተኙት። ይሄን ነገር በጣም ለጤንነትም ጥሩ ነው። Plus ደግሞ productivity ያለው mind ኣችን እንዲያስብ፣ አንዳንድ ነገሮች እንድንፈጥር ያገለግላል። Gratitude ምስጋና በጣም ትልቅ ትምህርት ነው። አሁን እና እንትን አይደለም፣ ፌዝ አይደለም፣ ቀልድ አይደለም። Life ኣችንን እንትን እናደርገዋለን። ደስተኞች ነው የምንሆነው። ለሰዎች easy ነው የምንሆነው። ለምን ስንቧጥጥ አንሆንም። ይሄን ይዘነው እንደገና ሌላ እንደሆነ ፍላጎት አያልቅም። እመኑኝ ፍላጎት አያልቅም። ሚሊዮነርም ቢሆኑ ሰዎች still እየታገሉ ነው። ፎቅ ያላቸውም እየተሯሯጡ ነው። እኛም ሁሉም ሰው እየተሯሯጠ ነው። ግን ጤና ከሌለው ያ ሰው they stop right there፣ ያቆማል። ስለዚህ ይሄን ነገር ደጋግሜ ነው የማስታውሳችሁ። ዝም ብሎ በአንድ ትምህርት በአንድ ቪዲዮ ብቻ አይደለም። ቀናችሁን ተመስገን በሉ። እግዚአብሔር የተመሰገነ ይሁን። በዚህ ቪዲዮ ስለመጣሁ እኔ በጣም ደስ ብሎኛል። ዳንኤል ነኝ ከቨርጂኒያ። Peace out. Thank you.